السلام عليكم ورحمة الله وبركاته። ውድ ተከታታዮቼ ቻናሌ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በአንዲት ቪዲዮ መጥቻለሁኝ። እሱም ምንድን ነው ያው እስከ መጨረሻ ተከታተሉኝ ማለት ነው። በምንድን ነው በጥሞና ተከታተሉኝ። ምን ለማድረግ ነው? እንዴት ነው የሆነ ቆዳችንን ጥቁር የሆነበት ቦታ ይኖራል ማለት ሰውነታችን፣ ሌላው ሰውነታችን የሆነ ቀይ ምናምን እንደዚህ ሆኖ አንዳንድ ጊዜ የሆነ በቃ በሆነ ምክንያት ብቻ የሚጠቁር አካባቢ አለ ከሰውነታችን አካል ውስጥ። ለምሳሌ የሆነ ጭንና ጭናችን መጋጠሚያ እንደዚህ አካባቢ ሊኖር ይችላል። ያንን እንዴት አድርገን ነው በቤታችን ውስጥ በሚገኙት ማለት kitchen ኣችን ውስጥ በሚገኙት በአጠገባችን ባሉት እንዴት አድርገን ያንን በተፈጥሮ ወደ ተፈጥሮ የሰውነታችን ወይም ደግሞ ከጠቆረበት አካል ወደ ሊነጣ ወይ ደግሞ ቀይ ሊሆንልን የሚችለው በሂደት እንዴት እያደረግን ነው የሚለውን አሳያችኋለሁኝ። በእርግጥ ብዙዎቻችን የሆነ ክሬም ልንጠቀም እንችላለን። ክሬም ማለት ዝም ብለን የሆነ ከፋርማሲም ላይሆን ይችላል፣ የሆነ ከሱፐር ማርኬቶች ምናምን ገዝተን ልንጠቀም እንችላለን የሚያነጣ። ያ ግን ለሰውነታችን በሂደት የሆነ በጣም መጥፎ ነገር ነው የሚያንትን የሚለን፣ ሊጎዳን ይችላል። የሆነ ከጊዜ በኋላ ደግሞ skin cancer ኦች አሉ። አላህ መነጅን አንድ አይነት ነገር ሊያጋጥመን ይችላል። ስለዚህ በቤታችን ውስጥ ያሉትን ነገሮች መጠቀም ለጤናችን አሪፍ ነው። ምንም በማይጎዳን መልኩ አድርገን መጠቀም እንችላለን ማለት ነው ተመልካቾች። እስቲ እዚህ ጋር አሁን የሚያስፈልገኝ ነገሮች አሉ የምሰራባቸው። ይሄ ይታያችሁ ከሆነ ቡና ነው። ቡና ነው ይሄ ማንኛውም አይነት ቡና መሆን ይችላል። ይሄ እንትን ጥቁሩ ቡና ነው። ምንድን ነው ቡና ቱርክ የሚባለው የለም እሱ ነው። ምናልባት ነስካፌም ልንጠቀም እንችላለን። ይሄ አለኝ። Okay። ይሄ ደግሞ እንትን ነው። ይሄ ደግሞ baking powder ነው። ለሀለውያት የምንሰራበት baking powder በቤታችን ውስጥ ያለ ማለት ነው። ይሄኛው ደግሞ እንትን ነው። ይሄ ይታያችሁ ከሆነ عصير ليمون ነው። የ lemon ice عصير ማለት ነው። በዚህ እንትን ምናልባት ከ موية ورد ካላችሁ የሮዝ ውሃ ነው ይሄ የሚሸጠው አለ አይደለም ከፋርማሲ፣ እሱ ካላችሁ ከ ليمون ያንንም ليمون ደግሞ ማለት በ ليمون ቦታ እሱን መጠቀም ትችላላችሁ ማለት ነው። ይኸው عصير ليمون ነው። ይሄ ደግሞ እንትን አለ የበቆሎ ዱቄት ነው ይሄ። Okay እነዚህን አሁን ሁሉንም አዋህጄ አንድ ላይ አድርጌ ያንን የጠቆረበትን ቦታ እንዴት አድርጌ ማለት እንዴት ነው የምጠቀመው የሚለውን አሳያችኋለሁ ማለት ነው። እዚህ ጋር ማንኪያ አለኝ። እዚህ ጋር ደግሞ የጥርስ ብሩሽ አለ፣ ንጹህ ማለት ነው። ለጥርሳችን የምንጠቀመው ሳይሆን ንጹህ ለዚህ ለገላችን እንደዚህ የምንጠቀመው ለብቻ እንትን የምንለው ማለት ነው። ለምሳሌ ከዚህ ጋር አሁን አንድ ማንኪያ አደርጋለሁኝ ከቡና፣ አንድ ማንኪያ ቡና። Okay ይሄ ደግሞ የበቆሎ ዱቄት ነው። ከዚህም አንድ ማንኪያ አደርጋለሁ። ይሄ ደግሞ baking powder ያልኳችሁ ነው። ችግር የለውም አይጎዳም። ያው ለተወሰነ ለደቂቃ እንደዚህ ለ10 ደቂቃ ምናምን ያህል ስለሆነ ተቀብተን እንትን የምንታጠበው ይሄ ግማሽ ነው። Okay ሌላዎቹ አንዳንድ ማንኪያ ነው ያደረኩት። ከዛም በኋላ እዚህ ጋር عصير ليمون አለኝ። ከዚህ ላይ አሁን ያው ክሬም እንዲሆን ነው፣ ያን ያህል እንትን እንዲልም አልፈልግም። በጣም ቀጭን ወይ ደግሞ በጣም ወፍራም እንዲሆንም አልፈልግም። ይሄኛውን አዋህደዋለሁ ማለት ነው። ከቀጠነብን ትንሽ መጨመር እንችላለን፣ ግን ይበቃዋል ይመስለኛል። ከላይ መሆኑ መጨመር እንችላለን ከቀጠነ። አያችሁ ትንሽ ወፈር አለ መሰለኝ። ትንሽ አሁንም ከላይ መሆኑ عصير ትንሽ አደርጋለሁ ማለት ነው፣ ሳይበዛ።
ነገር እንዲሆን ነው የሚፈለገው። አያችሁ እንደዚህ ይሆናል። ታያችሁ ከሆነ እንደዚህ ነገር ይሆናል። በጣም መቅጠን የለበትም። Okay፣ ይህን አሁን እንደዚህ አድርጌ ከጨረስኩኝ በኋላ እዚህ ጋር ፈርሻ ትታያችኋለች። ይሄ የጥርስ ፈርሻ ነው፣ የጥርስ ብሩሽ። ግን ይህን ለጥርሳችን አንጠቀመውም። ለዚህ ነገር ብቻ አድርገን ያው በምንፈልግ ሰዓት መጠቀም አለብን ማለት ነው። ለምሳሌ እኔ አሁን እጄ ላይ ላሳያችሁ፣ የጠቆረባችሁ ቦታ ላይ ሄዳችሁ ይህን ነገር መጠቀም ትችላላችሁ። ይህ አሁን እንደዚህ ያደረኩት አይደለ? ከዛን እጄ ላይ እንደዚህ ያሸዋለሁ ማለት ነው። ማለት ብሩሹ በጣም እንትን መሆን የለበትም። የሆነ በጣም አንዳንድ ብሩሾች እኮ አሉ በጣም እንትን የሚሉ የሚያሳምሙ የሆነ ድርቅ ያሉ ነገሮች፣ እንደዚህ አይነቱን መጠቀም የለብንም። ምክንያቱም እንትን ይለናል፣ የሆነ ቆዳችንን ሊጎዳው ይችላል። እና እንደዚህ አድርጌ የምፈልግ ቦታ ላይ አሸዋለሁ ማለት ነው። በደንብ እንደዚህ ካሸሁት በኋላ ግን ስላችሁ ምናልባት በጣም በኃይልም መጠቀም የለብንም እንደዚህ ላይ ላዩን ማለት ነው። ምክንያቱም skin ኣችንን ቢያንስ በሳምንት አንዴ exfoliate ማድረግ አለብን ወይ ደግሞ መቀሸር አለብን። እስከ ምንድነው ቆዳችን እንትን እንዲል የሆነ በራሱ ማለት ነው አዲስ ቆዳ የመፍጠር እንትን አለው። እኛ እንደዚህ ከላይ ያሉትን የሞቱትን ጅልዶች ካነሳንለት በራሱ ጊዜ ቆዳችን አዲስ እንትኖችን ቆዳዎችን እንትን ማለት ተፈጥሯዊ እንትን አለው ማለት ነው። ስለዚህ እንዲህ እያደረግን ቢያንስ በሳምንት ከቻልን በሳምንት ሁለቴ ካልቻልን በሳምንት አንዴ መጠቀም አለብን ማለት ነው። ተመልካቾቼ እንዲህ አድርገን ለ10 ደቂቃ መጠበቅ አለብን። ተመልካቾቼ ያው ታጥቤዋለሁኝ። አሁን ደግሞ ይሄን እንዴት ነው moisturize የማደርገው ማለት እዛ ቦታው ላይ ማለት ነው የተጠቀምበት ቦታ ላይ የትኛውም አይነት ቦታ ሊሆን ይችላል። እንደዚህ አድርገን ከጨረስን በኋላ ምንድን ነው የምናደርገው? አሁንም እንሻለን የበቆሎ ዱቄት። መቼም ቢሆን የበቆሎ ዱቄት እናውቃለን፣ ያው ለሰውነታችን የማንጣት ባህሪ ያለው ማለት ነው የጠቆሩ ቦታዎችን። አሁን ከዚህ ጋር አንድ ማንኪያ አደርጋለሁኝ። ይሄ olive oil ነው። Olive oil ዘይት ዘይቱን ማለት ነው። ይሄን ደግሞ የታወቀ ነው፣ ለቆዳችን በጣም ጠቀሜታ አለው። አደርጋለሁኝ ማለት በማንኪያ ቢሆን የተሻለ ነው። ይሄን ደግሞ አዋህደዋለሁኝ ከታጠብኩኝ በኋላ ማለት ነው እዛ ቦታው ላይ፣ ምክንያቱም የቅድሞቹ ያው lemon citric acid አለው፣ baking powder ኡም እንደዛ። ስለዚህ ቆዳችንን moisturize ማድረግ አለብን ከጨረስን በኋላ ማለት ነው። አሁን እንዴት ነው የማደርገው? በማንኪያውም ማድረግ እችላለሁ እዛ ቦታ ላይ ማለት ነው። ምንም ለሰውነታችን የሚጎዳ ነገር የለም። በጣም እንትን ነው፣ ተፈጥሮ የሆነ ቤታችን ውስጥ የሚገኝ የሚመከር አይነት ነገር ስለሆነ ምንም እንትን አይለንም ማለት ነው። እንዲህ አድርገን ያው እንትን እናዳርሰዋለን በደንብ አድርገን። መጨረሻ ላይ እንደዚህ አድርገን ደግሞ ለ15 ደቂቃ መጠበቅ እንችላለን፣ ደረቅ እስከሚልና በደንብ ወደ ውስጣችን ወደ ቆዳችን እስከሚዘልቅ የእንትኑ olive oil ኡና ያው የበቆሎ ዱቄቱ ማለት ነው። እንዲህ አድርጌ ከዛ እጠብቀዋለሁኝ እዛ ቦታ ላይ እንትን ያልኩበት ቦታ ላይ እጠብቀዋለሁኝ ለ10 ለ15 ደቂቃ። Maybe ፊታችንን ከሆነ እናቆየው እንችላለን ያኔ፣ ምክንያቱም ጥሩ ጥሩ እንትን አይደለም፣ መጥፎ ነገር ያን ያህል ችግር የሚያደርስብን ነገር አይደለም። እንዲህ አድርጌ አሁን እጠብቃለሁኝ ማለት ነው። ቁጭ ብዬ ከዛን ታጠበዋለሁኝ አሁንም ለስ ባለ ውሃ። በቃ እንዲህ እያደረግን በቤታችን ውስጥ መጠቀም እንችላለን ማለት ነው ተመልካቾቼ። ሌላ ክሬሙ ነገሮችን የሆነ ለሰውነታችን ንጣትን ፈልገን በኋላ ችግር የሚያደርሱ ነገሮችን ከመጠቀም ይልቅ ጊዜያዊ መፍትሄዎችን ብቻ ሳይሆን ማየት ያለብን ይሄ ነገር ምን ያደርስብኛል፣ ይህን ነገር ብጠቀመው ምን ችግር አለው የሚለውን ነገር ማገናዘብ አለብን። ሄደን ብቻ ከሱፐር ማርኬት ከምንገዛ ማለት ነው። እና ተመልካቾች ለማንኛውም ይሄን ደግሞ ቆይ ልታጠበውና ያው ታያላችሁ። እሺ ተመልካቾች አሁን ጨርሻለሁ። በጣም ልዩነቱን አያችሁ። እውነት ልዩነት አለው በጣም ማለት ነው። እና ያውን በአንዴ ነው፣ በአንድ ጊዜ ነው። ግን አንድ ሰው የሆነ እንትን ለማግኘት፣ ለውጥ ለማግኘት ቢያንስ ተከታታይ የሆነ ነገር መጠቀም አለበት። በአንድ ቀን የሆነ ነገር እናገኛለን ብለን እንትን ማለት የለብንም። ስለዚህ ያን ያህል ብዙም ባይሆንም ብቻ ትንሽ ፈካ የማለት ነገር አለው ከዚህኛውና ከዚህኛው ማለት ነው። ምክንያቱም ይሄ አልተጠቀምኩበትም፣ ይሄን አድርጌበታለሁኝ እና የጠቆረውን ቦታ ላይ በእንደዚህ በቀላሉ ማስተካከል ይቻላል ማለት ነው። ስለዚህ እንደዚህ ነው። ለማንኛውም ለዛሬ ያልኳት ቪዲዮ ይሄን ይመስላል። ለቻናሌ አዲስ የሆናችሁ subscribe አድርጉ፣ like፣ share አድርጉ።